ሪፎርም፣ የህግ ሪፎርም፣ የአስተዳደርና የሌሎች የሪፎርም ፕሮግራሞች፣ የኢኮኖሚ ሪፎርም ተዘጋጅቶ ወደ ስራ እንዲገባ ተደርጓል። እነዚህ ሪፎርሞች በየራሳቸው አንጻራዊ ሚዛን ያስመዘገቧቸው ውጤቶች በጣም በጣም ተስፋ ሰጭና የሚያበረታቱ የሚያኮሩ ናቸው። ለምሳሌ በፖለቲካ ሪፎርማችን አንዱ በዚህ ጊዜ ተሰምሮ መታወቅና መያዝ ያለበት ኢህአዴግ ከአንድ የግንባር የድርጅት ይዞታ ወደ ተዋሃደ ፓርቲ እናሸጋግረው የሚለው ለ16 ዓመት አጀንዳ ሆኖ ቆይቷል። ለ16 ዓመት። ከ16 ዓመት በኋላ በ2012 ብልጽግና የኢህአዴግ የነበሩ ድርጅቶች ወደ ፓርቲ ብቻ ሳይሆን በኢትዮጵያ ሁሉንም like minded ከዚህ ለውጥ ጋር የሚሄዱ የህብረተሰብ ክፍሎችን የሚያታግሉና የሚወክሉ ድሮ አጋር የሚል ስያሜ የተሰጥቷቸው የነበሩትም ወደዚህ ባለቤትነትና ወደ አንድ የፖለቲካ ፕሮግራም በማቀፍ ከ16 ዓመት በኋላ ወደዚህ የገባ ነው። ይሄ በራሱ እንደ ስኬት መታየት አለበት። ብዙዎች እንዲህ አይነት ውህደትን እየተመኙ እየሞከሩት ብዙ ያልተሳካላቸው፣ በዚህ ደረጃ ይህን ፓርቲ አዋህዶ ኢትዮጵያ ያጣችውና የጎደላትን አርሞ ወደፊት ለመራመድ የሚያስችል በብዝሃነትና በጠንካራ አገራዊ አንድነት መካከል በዜጋና በቡድን ፍላጎት መካከል ያሉትን አጣጥሞ ገቢራዊ የሆነ የፖለቲካ አቅጣጫ ይዞ የተሰለፈ ፓርቲ ነው ብልጽግና የተመሰረተው ማለት ነው። አንዱ ስኬት በዚህ ደረጃ መታየት አለበት። ይሄ ፓርቲ በዚህ ደረጃ ግዙፍ አባል ይዞ ወደዚህ ተልዕኮ ወደዚህ ፕሮግራም ሲገባ አደረጃጀቱን ከላይ እስከታች በአዲሱ የፓርቲ አደረጃጀትና አሰራር መዘርጋት፣ ህይወት እንዲኖረው ማድረግ፣ ቀደም ብዬ ችግሮች ያሉበት ብያለሁ። ያን እንኳ ባይሻገር እንደ አንድ የፓርቲ ቁመና በዛ ደረጃ ተደራጅቶ ለመጪው ተልዕኮ እንዲሰለፍ እንዲዘጋጅ ማድረግም ጥሩ እርምጃ ነው። በአጭር ጊዜ በብዙ ፈተና ውስጥ ይህን ስራ መስራትም ብዙ ስልጠናዎች፣ የአቅም ግንባታ ፕሮግራሞች ተካሂደዋል። በስኬት የሚቆጠሩና የሚታዩ ጉባኤያችን የመከረባቸው እውቅና የሰጣቸው ለወደፊቱ ትምህርት ከዚህ አግኝተን ብዙ እንሰራበታለን ብለን እያሰብነው ያለው ማለት ነው። ሌላ ከልማት ፕሮግራሞች አኳያ በተለያየ ምክንያት ውስብስብ ችግር ውስጥ ገብተው የነበሩ ትልልቅ ፕሮጀክቶች ብዙ ሀብት የፈሰሰባቸው፣ ብዙ ጊዜ የተቆጠረባቸው፣ ተስፋ እስከ መቁረጥ ድረስ ተቃርበው የነበሩ ፕሮጀክቶች ወደ ውጤት እንዲሸጋገሩ ያደረገ የልማት ፕሮግራም የተካሄደብን ነው። ለምሳሌ የስኳር ፋብሪካዎቻችን ምን አይነት ችግርና ምን አይነት ውድቀት ላይ እንደነበሩ አሁን የተወሰኑት ወደ ምርት እንዲገቡ፣ የተወሰኑት ደግሞ ችግራቸው ተለይቶ በአጭር ጊዜ ወደ ኢኮኖሚው ወደ ውጤት እንዲመጡ ሊያደርግ የሚችል ስራ የተሰራብን ነው። እንደ ሜቴክ አይነት ብዙ ውስብስብ ችግሮች የነበሩበትን ዝርዝር ሪፎርም ተሰርቶ የሜቴክን ከመከላከያ ሪፎርምና ከጸጥታ ጋር የሚያያዘው ክፍል በባለቤትነት ወደዛ እንዲሄድ፣ የሲቪል ተልዕኮ ያለው ክፍል በባለቤትነት እንዲለይና የነበሩትን የተበላሹ አሰራሮች አስተካክሎ አሁን ሁነኛ የልማት አቅም ሆኖ እንዲገባ ለማድረግ ብዙ ስራዎች የተሰሩበት ነው። ከፕሮጀክት አኳያ ሌላው ትልቁ የህዳሴ ግድባችን ነው። የኢትዮጵያ ሕዝብ ከዳር እስከ ዳር ያለውን የሰጠበት ብዙ የሚጠብቀው እጅግ በጣም ውስብስብ የቴክኒክ ችግር ውስጥ ወድቆ ነበር። እዛ ላይ ከፍተኛ ርብርብ የቅርብ አመራር ተካሂዶ ህዳሴ ግድቡ ፈተናው ብዙ ነው። ከውጭ ጣልቃ ገብነትና ጫና ጋር ተይዞ ዓለም አቀፋዊ አጀንዳ እንዲሆን የ security ስጋት እንዲሆን ብዙ ፈተናና ብዙ ኃይል እየተካሄደበት አንዳንዶች ለጦርነት ማቆሚያ መንገድና ለመሳሰለው በውስጥ ከተፈጠረው እንትን ጋር ህዳሴ ግድቡን አቁሙ ሰላም ከፈለጋችሁ እያሉ የመፍትሄ ሀሳብ እኛ ጋር እያቀረቡ ይሄ የኢትዮጵያ ቀይ መስመር ነው፣ ድርድር አይገባም፣ በዓለም አደባባይ የተዘረጋውን የተቀረቀረውን ወደ አፍሪካዊ አጀንዳ እንዲሆን ለማድረግ የተሰራው ስራ ስንት ግፊት፣ ጫና፣ ወከባ እየመጣ በፍትህ የመጠቀም መብታችንን ሳንደራደር ከሌሎች አገሮችና ሕዝቦች ጋር አብሮ የመልማት ፍላጎታችንና ሀሳባችንን በማስመር ይኸው የውስጥ ችግሩ የቴክኒክ ችግሩ ዓለም አቀፋዊ አጀንዳ እንዲሆን፣ የ security አጀንዳ እንዲሆን፣ highly politicized የሆነውን የፕሮጀክት አጀንዳ ወደ አንድ ወሳኝ ምዕራፍ አሸጋግረነዋል። ኃይል ማመንጨት የሚለው እውን ሆኗል። በዚህ ጊዜ በዚህ ትውልድ ይህንን ታሪክ እውን ማድረግ ትልቅ ገድል ነው፣ እንደ ስኬት መቆጠር ያለበት ነው። ከውስጥና ከውጭ የተቀነባበረውን አጀንዳ በዚህ አንድ ዓመት በኢትዮጵያ ሕዝብ ትብብር፣ ጽናት መሻገር ሁሉም ዕዳችን ያለቀ ባይሆንም አሁንም መሻገር ትልቅ ስኬትና ገድል ነው። ይህንንም በደንብ ማስመር ልንኮራበት የሚገባ ስራ ነው። የተፈጠሩ ግንባሮችን ቆጥራችሁ ብትወስዱ እጅግ በጣም ብዙ ናቸው። በአንድ ጊዜ የተፈጠሩ ግንባሮች በዓለም ላይ ፍኖተ ካርታ እንትን እንደ map አድርገን ብናስቀምጥ በዓለም አደባባይ የተለያዩ በውጭ ከሚኖሩ ዜጎቻችን ጫና በሁሉም የሀገሪቱ ማዕዘን በመሀልም በዳርም ፊት ለፊት በተደራጀ ወረራም ኢትዮጵያ የተሸከመችው ጉድ እጅግ የሚገርም፣ ምን አይነት ሀገር ነው እንዲህ አይነትን ጫና ተሸክማ የምትሻገር? ምን አይነት ህዝብ ነው? የድሮውን የነጻነት ታሪክ ነው ያስታወሰን። ይህ ህዝብ በዚህ ዘመን ትልቅ ገድልና ታሪክ ሰርቷል። በብልጽግና ዘመን በብልጽግና መሪነት እንዲህ አይነት ታሪክ መስራት እንደ ትልቅ ስኬትና የምንኮራበት አድርገን ልንወስደው ይገባል ብለን ነው የተመለከትነው። ግን የምንዘናጋበት ጉዳይ አይደለም። አሁንም ቢሆን በተለያየ መልክ የሚቀጥሉ ፈተናዎች አሉ። ለዛ መጽናት፣ ለዛ መቆም ያስፈልጋል በሚል ነው ይህን ስኬት የተመለከተው። ሌላ ባለፈው ስድስተኛው ሀገራዊ ምርጫ በስኬት የተካሄደ የብልጽግና ፓርቲ ጥሩ ተወዳዳሪ ሆኖ የኢትዮጵያን ሕዝብ ይሁንታ ያገኘበት አንድ ስኬታማ ስራ ተደርጎ መወሰድ አለበት። ሌሎች የኮሮና ቫይረስን ወስደን ሌሎች ልዩ ልዩ ፈተናዎቹን ለመሻገር የተሰሩ ስራዎችን ቢሆኑም በአዎንታዊ መልኩ ይታያሉ። የአሁኑ ስኬት ደግሞ ይህን ጉባኤ በዝርዝር ዝግጅት፣ በበቂ ዝግጅት ከሁሉም ማዕዘናት በአንድ ላይ ተሰባስቦ ይሄ ጉባኤ ያያቸው አጀንዳዎች እርስ በርስ ኢትዮጵያን ከዳር እስከ ዳር የሚመስል የፓርቲ ጉባኤ ሆኖ የደረሰባቸው ድምዳሜዎች፣ የወሰናቸው ውሳኔዎች ስኬታማ ጉባኤ መሆኑ በራሱ ስኬት ነው ብለን እንመለከተዋለን። ጊዜ ፈቅዶልን በተለያየ ጊዜ በፖለቲካው ዘርፍ በጉባኤም በልዩ ልዩ የፓርቲ እንትኖችም እየተመለከትን ቆይተናል። በዚህ አዳራሽ ውስጥ የታደመው የብልጽግና ፓርቲ አባል የአንድ ብሔራዊ ድርጅት ወኪል ሆኖ የብሔራዊ ድርጅቶቹን በተለየ የሚሾም፣ የሚመክር፣ የሚያውጣጣ ሳይሆን ሁሉም በአንድ ማድ በአንድ አደባባይ ተሰልፎ ጎንደር ያለው ለጅጅጋው፣ ጅማ ያለው ለሰመራው፣ በሁሉም ማዕዘናት መሪዬ እከሌ ቢሆን በአንጻራዊነት መርጣለሁ፣ አጀንዳዬ ይሄ ቢሆን መርጣለሁ፣ ተያይዘን እንደ ሀገር የሚያኮራን የሚያሻግረን አጀንዳና አካሄድ ይሄ ነው እያለ ፔን እየተጋራ የወንድማማችነትና የእህትማማችነት ዘር በከፍተኛ ደረጃ የተዘራበት ከተጠቀምንበት ትልቅ እድል ብዙዎቹን ያጣናቸውን ዋጋ ያስከፈሉን ፈተናዎች ለመሻገር የሚያስችል ያስተሳሰብ ቅርርብና ቁመና ነው የተያዘው።
ይሄ ትልቅ ስኬት ነው። ጉባኤው ባለፉት ዓመታት ያገኘናቸውን ልምዶች አሁንም በደንብ የመቀመር እና የማስፋት፣ ፓርቲውን የማጠናከር፣ ኢትዮጵያን የማጽናት መንገድ ውስጥ መግባት አለብን በሚል ነው ዋናው አቅጣጫ። ሁለተኛ፣ በፊት ብዙ ችግሮች ቆጥረን ወረስናቸው ብለን የድሮዎቹን ችግሮች ብዙዎቹን ለማከም ለማረም ሞክረናል። ግን የነበርንባቸው የተላበስናቸው ስለነበሩ አሁንም ያልተሻገርናቸው ችግሮች አሉ። አዳዲስ የሚፈጠሩ ችግሮች አሉ። የአመራር ችግር፣ ነባራዊ ችግሮች። ይሄን የሚፈታ፣ ይሄን የሚያርም አቅጣጫ መከተል አለብን ብለን አስምረናል። ሌላው ትልቁ በሀገራችን አሁንም ሕዝባችንን እያሰጋ ያለውን የሰላም እጦት እና ስጋት የሚፈታ አገራዊ ሁኔታ መፍጠር አለብን። ይሄ ካሁን በኋላ በየጊዜው የዜጋ መፈናቀል፣ የዜጋ ሞት፣ መርዶ በሚሊዮን የሚቆጠሩ፣ በ10 ሚሊዮን የሚቆጠር ዜጋ በተፈጥሮ አደጋ፣ በሰው ሰራሽ አደጋ ተፈናቅሎ በብዙ ቦታዎች እሴቶቹን አጥቶ፣ ክብሩ ተጎድቶ፣ ስብዕናው ተፈትኖ፣ ያለውን አጥቶ የተጎዳ ዜጋችንን መልሶ ማቋቋም፣ መልሶ ማጠናከር፣ ዜጋን ወደየቦታ የመመለስ፣ ያ እስከሚመቻች የዕለት ደራሽ እርዳታን ዋነኛ ስራ አድርጎ መስራት፣ በሁሉም ማዕዘናት ዜጋን የሚታደግ፣ ወደ ቀየው ወደ ደጁ የሚመለስ፣ ሕይወቱን ሊመራ የሚችለውን ያጣውን የኢኮኖሚ አቅም ቶሎ የመፍጠር፣ የማቆናጠጥ፣ ወደ ተስፋና ወደ ምናስበው መንገድ እንዲሸጋገር የማድረግ፣ ሰው በሰላም ወጥቶ እንዲገባ የሚያመቻች ስራ ያስፈልጋል። ፊት ለፊት የአሸባሪ ኃይል ከሚያደርገው ጥቃትና ጉዳት ግማሹን በራሱ ሆስቴጅ አድርጎ ይዞ፣ ግማሹን እኔ ከሞትኩ ሰርዶ አይብቀል በሚል አይነት ከፍተኛ ጥቃትና ጉዳት እያደረሰ፣ ሌሎች የዛ ሀሳብ ተጋሪዎች በየጊዜው የተረጋጋ ህይወት እንዳይኖር በመሀል አካባቢ ሁልጊዜ ጉዳት እየተሰማ መዝለቅ አይገባም። የማይታሰቡ ስጋቶች እየታዩ ከጎጃም ከደጀን አዲስ አበባ ለመምጣት ስጋት የሚሆንበት፣ የቦረና መንገድ ስንት የኢኮኖሚ ትልቅ ኮሪደር ነው። የተረጋጋ ትራንስፖርትና ኢኮኖሚ እንዳይኖር ስጋት የሚሆንበት፣ በሌሎች የተለያዩ ጸረ ሰላም ኃይሎች በአዲስ አበባ ውስጥ እና ዙሪያው ስጋት የሚሆንበት፣ በብዙ ጥረትና በብዙ የተቀናጀ ስራ እነዚህን ማክሸፍና ማረጋጋት ቢቻልም ዘላቂ ሰላም እንዲገነባ በህብረተሰብ ባለቤትነት፣ በወንድማማችነትና እህትማማችነት ይህንን የሚፈታ ርብርብ ያስፈልጋል። ይሄን ካልመለስን በዕለት ከዕለት የሚደርሱበትን ጉዳቶች፣ መገለሎች፣ ስብራቶች ካላስተካከል የትኛውንም ጥሩ ጥሩ ቃላት ብናጎርፍ ልቦና ውስጥ ልንገናኝ አንችልም። ከዚህ ጥቃትና ከዚህ ጥፋት መውጣት፣ ዘላቂ ሰላም የኢትዮጵያ ሕዝብ መንግስት የመጨረሻውን ለመፈተን የቆየናባቸው ወራቶች ያሳዩናል። ያ ትብብርና ያ ጽናት ካለ ቅሬቶችን የሰላም ኃይል ለማድረግ፣ ሰላማዊ ሁኔታ ለመቀየር አቅሙም እድሉም ነባራዊ ሁኔታውም አለን። ይሄን እውን የሚያደርግ አመራር ስምሪት ማካሄድ አለብን በሚል ነው ጉባኤው መጨረሻ ላይ ማጠቃለያ ያስቀመጠው ውሳኔ። ማዕከላዊ ኮሚቴ ትላንትና የመጀመሪያውን ውይይትም ሲያካሄድ አንዱ አስምሮ የተወያየው ይሄንን ነው። ይሄ በዚህ እንትን ውስጥ ከፍተኛ ትኩረት የተሰጠው ከአገልግሎት አሰጣጥ ችግር ጋር የተያዘ፣ ከሌብነት ችግር ጋር የተያያዘ፣ መሬት አካባቢ ያለው የስልጣን ብልግና፣ ይህ መንገድ ወደ እውነት፣ ወደ ፍትህ፣ ወደ ዜጋ ክብር ካልተቀየረ የምናስበው ሁሉ አይሳካም። ይህን የሚለውጥ ዘመቻ፣ ይህን የሚለውጥ ስርዓት ያስፈልገናል ማለት ነው እና በመፍትሄ ደረጃ ይሄ መጠናከር አለበት ነው። የሀገራችንን ብሔራዊ ጥቅም ማስከበር፣ ጠንካራ የዲፕሎማሲ ስርዓት፣ በውጭ ብዙ ችግሮች፣ የግል ሁኔታዎች፣ ጫናዎች እያሉባቸው በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለአንድ ዓመት ያደረጉት ተጋድሎና ጉዞ ዓለምን ያስደመመ፣ በቃ የሚለው ንቅናቄ ዓለምን አስደምሟል። ጥቁር ሕዝቦችን ወደዛ ወደ ነበረው የተጋድሎ ጎራ አስታውሷቸዋል። ፓን አፍሪካኒዝም ዓለምን በእጅጉ ያስደመመ የኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲህ አይነት የተዘጋጀ አቅምና ኃይል ካለ ዲፕሎማሲያችን እነሱን የመደገፍ ምቹ ሁኔታ የመፍጠር፣ የኢትዮጵያን ብሔራዊ ጥቅም በየትኛውም አደባባይ የሚያስከብር ስራ መስራት ይኖርብናል። የውጭ ግንኙነታችን ከዚህ አኳያ ተቃኝቶ ሁሉንም አቅሞች አስተባብሮ ሁሉም ዜጋ መቶ ምናምን ሚሊዮን ኢትዮጵያውያን የኢትዮጵያ አምባሳደር ሆኖ እውነትን የመመስከር፣ አሉባልታን፣ የተሳሳተ ዘመቻን፣ ህዝብ ለህዝብ የሚያፋጅ አካሄድን የሚታገል፣ በሁሉም ማዕዘናት ለኢትዮጵያ ክብር የሚቆም ዜጋ መሆን ይኖርብናል ማለት ነው። የኢትዮጵያ አምባሳደሮች ውስን ቁጥር ፊት ለፊት የተሾሙ የተሰማሩ ቢኖሩም ከዳር እስከ ዳር ኢትዮጵያውያን ነው። ልክ ኢትዮጵያውያንና ትውልደ ኢትዮጵያውያን ዓለምን ያስደመመ የዲፕሎማሲ ስራ እንደሰሩት ሁሉ ሌላውም በዚህ ዘመቻ ውስጥ መሳተፍ መነቃነቅ ያስፈልገዋል። አገራችን በየጊዜው በነፈሰ ቁጥር የማትዛነፍ፣ የማትደፈር ጠንካራ ሀገር መሆኗን የሚያስመሰክር የጸጥታ ተቋም ግንባታ ያስፈልገናል። የዓለም ሁኔታ በተግባር የተፈተንበት የቅርብ ጊዜ መንገድ ለዚህ የሚሆንን ትኩረት በትክክለኛው መንገድ እውን ማድረግ ያስፈልጋል። የሀገር ክብር፣ የብሔራዊ ጥቅም ጉዳይ ከዚህም ጋር ይያያዛል። መንግስት ለዚህ የጀመረው ስራ በእጅጉ እንደ ስኬት ይታያል። ከሰራ ነው ያልሰራ ነው ስለሚበልጥ ለዛ ጠንክረን መቀጠል አለብን። ትልቅ ትኩረት እንዲያገኝ ተደርጎ የተወሰነው አንዱ ይሄ ነው። በዚህ ማዕቀፍ ውስጥ ጉባኤያችን በስኬት ውይይቶቹን አካሂዶ አመራሮቹን መርጦ የአቋም መግለጫ አውጥቶ ወደ ቀጣይ የተግባር ስምሪት ተዘጋጅቷል። አዲስ የተሰየመው ማዕከላዊ ኮሚቴ የመጀመሪያ ስብሰባውን አካሂዷል። በመጀመሪያ ስብሰባው ባካሄድነው ውይይት ጉባኤያችን ካስቀመጣቸው አቅጣጫዎች ይሄ ማዕከላዊ ኮሚቴ ዋነኛው የአመራር አቅም ስለሆነ ልናተኩርበት፣ እንደ መሪ እንደ አመራር ልንወጣው የሚገባ የኃላፊነት ደረጃ ምንድን ነው የሚለውን ነው አንዱ አጀንዳ ያደረግነው። ካየናቸው ፈተናዎች፣ እየተሻገሩ ከመጡ ችግሮች አብዛኛው ችግር ከአመራር ጋር የሚያያዝ ስለሆነ ይሄ የተሰየመ አመራር ግልጽ በሆነ የስነ ምግባር መመሪያ code of conduct ተዘጋጅቶለት ስራውን የሚመራበት፣ ተጠያቂ የሚሆንበት ሁኔታን መዘርጋት አለብን የሚለው በደንብ ተሰምሮበታል። ብልጽግና እንዲህ አይነት ሀሳብ ካለው፣ ጥሩ መንገድ ጀምሬያለሁ ካለ፣ ፈተናዎች እጅግ በጣም የተወሳሰቡ ተሻጋሪ ባህሪ ያላቸው ከሆነ የብልጽግና መሪዎች ተብለን ስንሰየም ይህንን እንመጥናለን ወይ? ራሳችንን እንጠይቅ። ይህንን እንመጥናለን ወይ? የኢትዮጵያን ሕዝብ እንመጥናለን ወይ? በየአካባቢው ሕዝቡን እንመጥናለን ወይ? ይህን ጥያቄ መመለስ ያስፈልጋል የሚለውን አመራሩ እንደ አዲስ ወደ ስራ ሲገባ ከዚህ በፊት የነበረ አመራር ሊሆን ይችላል። ይሄ አዲስ ተልእኮ ነው። ይሄን አስምሮ እንዲያይ ነው። ብልጽግናን እንመጥናለን ወይ? የኢትዮጵያን ሕዝብ እንመጥናለን ወይ? የድሮውን እየረገም አሁን እኛ እየመራን ብዙ ጥፋት ላለመፈጸማችን፣ ለነገ ተወቃሽ ላለመሆናችን ምን ያህል እርግጠኞች ነን? ይህም በደንብ ማየት አለብን። ዝም ብሎ ያለፈው መርገም አይደለም። አሁን እንግዲህ ዓመታት ሲቆጠር የተሳፈርንበት መንገድ እኛን የሚጠይቅ፣ እኛን የሚፈትን ነው። ለዚህ እያንዳንዱ አመራር በተቀመጠው የአሰራር ስርዓት ራሱን ሆኖ መምራት አለበት። ለፈጣሪው፣ ለታሪክ፣ ለሕሊናው፣ ለሕግ ተገዢ መሆን አለበት። ከውስጡ ጋር የታረቀ፣ በማስመሰል፣ በአድርባይነት፣ በተወሰኑ የዝና ሸመታ እንቅስቃሴዎች እየረካ የሚሄድ ሳይሆን በተቀመጠበት ወንበር በተሰጠው ኃላፊነት ሕዝብን የሚያከብርና ሕዝብን የሚፈራ፣ ሕሊናውን ከዚህ ከሕሊናው ጋር የታረቀ፣ ከውስጡ ጋር ሕግን የሚያከብር፣ ፈጣሪውን የሚፈራ፣ ለታሪክ ተጠያቂ ላለመሆን በጥሩ ታሪክ legacy በዚህ ወቅት ባገኘሁት እድል ታሪክ ሰርቼ ማለፍ አለብኝ፣ የእርካታ ምንጬ ይሄ መሆን አለበት ብሎ የሚዘጋጅ አመራር እንዲሆን ነው። ይህ አጠቃላይ መርሁ ፍልስፍናው ነው። ወደ ተግባር አመራር ሲባል አመራር ማለት ችግር ፈቺ ማለት ነው። አመራር ማለት ሁሉንም ማዳመጥ ማለት ነው። አመራር ማለት ቀድሞ መገኘት ማለት ነው። አመራር ማለት ህብረተሰቡ፣ ማህበረሰቡ የገነባቸው እሴቶች አሉ። የሞራል ቅቡልነት ያላቸው እሴቶች አሉ። አመራር ከሆነ መምራት፣ ቀድሞ መገኘት። ቀድሞ መገኘት በወንበሩ ላይ በሆነ መግለጫ በሆነ ንግግር አይደለም። በእያንዳንዱ የዕለት ተግባር role model ተምሳሌታዊ ሆኖ መታየት አለበት። ችግሮች ናቸው ብለን ቆጥረን ላስቀመጥናቸው ጉዳዮች ያ መሪ role model መሆን አለበት። በአርአያነት ችግር ፈቺ መሆን አለበት። ችግርን ለመፍታት ሳይጠጋ እዛና እዚህ እየዋለ ጊዜ እያስቆጠረ ወንበሩን ግን ለክብሩ በዛ እየዋለ እንዲህ አይነት የአመራርነት መፈቀድ የለበትም። በውጤት የሚጠየቅ አመራር እንዲሆን የዚህ ሀገር አንዱ ባህል መቀየር ያለበት ይሄ ነው። ብዙ ጊዜ በወረስናቸው አካሄዶች ብዙ ጊዜ አማካይ ሆኖ መኖር ይቻላል። ብዙ ስራ በመስራት ብዙ በመወሰን የሚሳሳት ይኖራል። ያ በግምገማ ባና ነገር ይጠየቃል። መሀል ላይ አማካይ ሆኖ የማይጠየቅ፣ እድሜ የሚቆጥር፣ ጊዜ የሚቆጥር ደግሞ አለ። ይሄንን እያንዳንዱ በተሰማራበት ቦታ ከጊዜ ጋር እንለውጥ ብለን ካሰብነው አጀንዳ ጋር የሚመጥን ችግር ፈችነት የመሪነት ሚና መጫወት አለበት ነው። በአመራርነት በችግርነት ፈችነት ሂደት ውስጥ እንደ ሰው እየሰራን ስህተት ይኖራል። ስህተት ላለመስራት መጣር፣ ስህተት ከተፈጸመ ከስህተቱ መማር፣ ልምዱን መውሰድ ያስፈልጋል። በተቻለ መጠን ደጋግሞ ስህተት መፍጠር አይገባም። ታላላቅ ስህተት፣ ህብረተሰብን ወደ ሌላ እንትን የሚያመሩ ስህተቶች፣ ስሜታዊነት አይፈቀድም። ከዚህ የሚያወጣ የአመራር ጥበብ መላበስ ያስፈልጋል። ለመታረም ዝግጁ መሆን ያስፈልጋል። ለመታረም ዝግጁ መሆን፣ ማህበረሰቡ ለሚያነሳው ጥያቄ ይቅርታ መጠየቅ፣ ያጎደለውን ለማረም መዘጋጀት፣ በተግባር መዘጋጀት ያስፈልጋል። እነዚህን በስርዓት አስቀምጠን የጉባኤ ውሳኔዎቻችንን ወደ እቅድ ቀይረን በተሟላ ንቅናቄ አባሉን ህብረተሰቡን አወያይተን ሀገራችንን ወደ ተረጋጋ ወደ ተሻለ ጉዞ ማቆናጠጥ አለብን። በፓርቲዎች ታሪክ ስንመለከተው አንዳንድ ፓርቲዎችና ድርጅቶች ከህዝብ በላይ ከሀገር በላይ ሆነው ቆይተዋል። በዚህ ዘመን እንደዚህ አይነት አካሄድ አይፈቀድም። ብልጽግና ፓርቲን ጨምሮ ሌላ ማንኛውም አማራጭ ሀሳብ ያለው በየትኛውም ብልጽግና ከኢትዮጵያ ህዝብ በላይ አይደለም፣ ከሀገር በላይ አይደለም። ጨው ለራስህ ስትል ጣፍጥ ነው። ኢትዮጵያ ውስጥ ችግሮች አሉ፣ እፈታለሁ ካለ ያንን በተግባር መፈተት፣ አርአያነት ያለው ስራ መስራት፣ ሆኖ መገኘት፣ ለዚህ መዘጋጀት የዚህ ደግሞ ዋና መሪዎቹ ናቸው። መሪ የራሱን ሚና ሌላ ኃይል ያወጣል፣ ህብረተሰብ ውስጥ ይገባል፣ መተማመን ይፈጥራል፣ ተያይዞ መለወጥ ይቻላል። በየዘመኑ ታሪክ የሰሩና ወደ ከፍታ የዘለቁ አገሮች በጥቂት መሪዎች እንቅስቃሴ ብዙ ድል እንደሚገኝ ታሪክ ያስተምራል። ተግባር ያንን እውን የሚያደርግ የተናበበና ይህን ሁሉ ሰፊ አባል ወደ ትክክለኛው አቅጣጫ የሚያመራ፣ ኢትዮጵያን የሚለውጥና የሚያሻግር ዋነኛው በህዝብ ትብብር፣ የህዝብ trust ያስፈልጋል። Trust ያስፈልጋል። እውነቱን ተናግሮ መሸበት ማደር ያስፈልጋል። የጎደለውን መንገር ያስፈልጋል። የጎደለውን መሸፋፈን የትም አያደርስም። ካለፉት የምንማረው አንዱ ነው። ራሳችንን ብቻ እያዳመጥን በአዳራሽ justify እያደረግን መኖር አይቻልም። ሌላው ትልቁ ችግር የኑሮ ውድነት ነው። በየቤቱ እንዴት እየፈተነ እንደሆነ፣ ድሃው እንዴት እንደሚንገላታ በጣም ፈተና ነው። ከዚህ እውነታ መሸሽ ይቻላል? አይቻልም። እውነታውን መንስኤውን መረዳዳት፣ መፍትሄውን ማስቀመጥ፣ ለመፍትሄዎቹ የአጭር ጊዜ መፍትሄና የረጅም ጊዜ መፍትሄ ነው። አንዱ ፈተና የኑሮ ውድነት ነው። አሁን እያንገበገበን ያለው ይህን የሚለውጥ ስራ በተጨባጭ ብልጽግና እውን ካላደረገ የትኛውንም ነገር ሰርቻለሁ፣ አኩሪ ገድል ፈጽሜያለሁ ቢል ልቦናን መግዛት አይቻልም። ይሄን የሚለውጥ ስራ ምን ማድረግ አለብን? ፓርቲው በከፍተኛ ደረጃ የተወያየበት ሁነኛ መፍትሄ የተባሉትን ነገሮች አንድ ሁለት ሶስት ብሎ በማክሮ ኢኮኖሚ ደረጃ ያለው አተያይ፣ በእያንዳንዱ ፈጻሚ ደረጃ ያለው አተያይ ማስቀመጥ ያለው፣ የትኛውንም እድገት እየቆጠርን ጥቂት ባለ ሀብቶች የሚወጡበት፣ በመንግስት የተወሰነ የልማት ፕሮግራሞች ብቻ የሚታዩ እድገቶችን እየቆጠርን በድሃው ኪስ የማይገባ፣ ድሃውን የማይታደግ መፍትሄ ዘላቂ መፍትሄ አይሆንም። ይሄንን የሚፈታና ተጨባጭ ለውጥ የሚያመጣ ስራ መስራት አለብን ብለናል። በእነዚህ ማዕቀፎች ነው እንግዲህ ጉባኤው ችግሮቹንም ስኬቶቹንም አንድ ለመጪው ጊዜ የምናጸናውን የምናሰፋውን አስምሮ አጀንዳዎችን ሲያጸድቅ እስካሁን ድረስ ይሄ የለውጥ ጉዞ 4 ዓመት እድሜ አስቆጥሯል። በ4 ዓመት እድሜ ውስጥ ደግሞ 2ቱ ዓመት በብልጽግና ፓርቲ መሪነት የተከናወነ ነው። ለውጡን በአጠቃላይ በ4 ዓመት እይታ አዲስ የተወለደውን ብልጽግና ፓርቲ ደግሞ ከውህደት ከተፈጸመበት እስካሁን ድረስ ያሉትን የመሪነት ሚና በአዎንታና ባሉታ፣ በፈተናና በስኬት ምን እንደሚመስል በዝርዝር ለመምከር ነው የተሞከረው። በመጀመሪያ ደረጃ ብልጽግና የሚለው ሀሳብ በራሱ ብልጽግና ማንም ሰው፣ ማንም ዜጋ፣ ማንም ማህበረሰብ፣ ማንም ሀገር የሚመኘው እጅግ በጣም ጥልቅ የሆነ ሰዋዊ የሆነ ማህበረሰባዊ የሆነ በዚህ ዓለም በዚህ ምድር እስከኖርን ድረስ የምንተጋለትና የምንጥርለት ጥልቅ ሀሳብ ነው። ይሄ የብልጽግና ፓርቲ ከዚህ አኳያ እጅግ የላቀና ኢትዮጵያን ወደ ተሻለ ደረጃ ነገን የተሻለ ለማድረግ አልሞ ፕሮግራም አዘጋጅቶ ወደ ስራ የገባ ፓርቲ ነው ማለት ነው። በዚህ አግባብ ነው የብልጽግናን እሳቤዎች፣ የብልጽግናን የመሪነት ሚና በዚህ ጊዜና በዚህ ወቅት ኢትዮጵያን የመምራት ኃላፊነት የያዘው ይሄ አዲስ የተወለደ ፓርቲ ግምት ሊያስገባቸው ካለፉት ዘመናት ተንከባላይ ችግሮች ለመውጣትና መጪውን ዘመን የተሻለ ለማድረግ የሚወስዳቸው ኃላፊነቶች እና ፍኖተ ካርታው ምንድን ነው የሚለውን ቀድሞ በተግባር የተጀመረው በጉባኤ የበለጠ ጥልቀት እንዲያገኝ፣ በጉባኤ የበለጠ የተሟላ ግንዛቤ እንዲያዝበት፣ ያንን መሰረት ያደረገ ወደ ስራ እንዲገባ ለማድረግ ነው። እንደ ሀገር ለውጡን በ4 ዓመት ጉዞ ወደዚህ ለውጥ ስንገባ ግልጽ የሆነ ፍኖተ ካርታ አለው። ግልጽ የሆነ መዳረሻ አለው። በእያንዳንዱ የለውጥ ጉዞ የሚያጋጥሙ ችግሮችን ለመፍታት የተሻለ ውጤት ለማስመዝገብ ደግሞ ግልጽ የሆነ ገቢራዊ የሆነ የአፈጻጸም ሂደት አለው ማለት ነው። በዚህ እሳቤ ውስጥ በለውጡ ፍኖተ ካርታ የተቀመጠውን ገቢራዊ የሆነ አሰራር ምናልባት በአንድ ንድፈ ሀሳብ በአንድ በዓለም በተቀነቀነ ideology ኢትዮጵያ ወደዛ ተሰፍራ በ ideology እስረኛ ሆና የማይመለከታትንና ነባራዊ ሁኔታ የማይፈቅደው ላይ ከምትታሰር ከኢትዮጵያ ተጨባጭ ሁኔታ ማህበረሰባችን ከሚፈልገው ካለፉት በጎ ጉዳዮች ለመጪው ዘመን ከሚኖሩን ተስፋዎች ጋር በማቀናጀት በጣም ግልጽ የሆነ ፍኖተ ካርታ እና ገቢራዊ አካሄድን ለማስቀመጥ ነው የተሞከረው። በዚህ ውስጥ ነው እንግዲህ በዚህ የለውጥ ማዕቀፍ ብልጽግና የሚባለው ፓርቲ እንደ ፓርቲ ተሰይሞ ይህንን የላቀ ሀሳብ ወደፊት እውን ለማድረግ የተሰየመው ማለት ነው። ምናልባት ብልጽግና ይህንን ታሪካዊ ኃላፊነት ሲወስድ ወደኋላ መለስ በማለት እና እስካሁን ድረስም አንዳንዶች እየተፈታተኑ ያሉትን ችግሮች ለመሻገር ኢትዮጵያ ምንድን ነው ያጣችው፣ ሀገራችን ያጣው ምንድን ነው የሚለውንም ለመፈተሽ ተሞክሯል። በውይይታችንም እንዲህ አይነት ነገሮችን በጥንቃቄ እንድንመዝንና በዚህ ትውልድና በዚህ ዘመን በዚህ ሀገር የመሪነት ሚና በየደረጃው የተሰለፍን አካላት ይህን ታሳቢ አድርገን ከችግር እንድንወጣ የሚያደርግ አተያይ ነው። ምንድን ነው ኢትዮጵያ ያጣችው? እጅግ በጣም አኩሪ ታሪክ፣ ገናና ሀገር፣ ምናልባት በዓለም በአፍሪካ ብዙዎች የሚደመሙባት የምንኮራባት ሀገር ነች ኢትዮጵያ። ምንድን ነው አታ የቆየችው? አንደኛ የፖለቲካ ባህላችንና ስሪታችን በመጠፋፋት ላይ የተመሰረተ፣ በአንድ ዘመን የነበረን ስርዓት 100% ጥፋት እንደሆነ በመፈረጅ ተረካቢው እንደገና በአዲስ አዲስ ታሪክ ሰሪ ሆኖ ለመቆም ይሞክራል። ይህ አካሄድ አፍርሶ መስራት፣ የቀድሞን ነገር ሙሉ በሙሉ በማውገዝ በመጠፋፋት የኢትዮጵያ ፖለቲካ ብዙ ዋጋ ከፍሏል። ከዛ የሚያወጣ አተያይ ለልጆቻችን የምናወርሰው የፖለቲካ ስሪት ሁልጊዜ በየዘመኑ በጎ ነገሮችን ፍለጋ በየዘመኑ ያጋጠሙ ችግሮችን በመፍታትና ለመጪው የተሻለ ሁኔታ በመፍጠር ነው እንጂ አፍርሰን እየሰራን ረጅም ታሪክ እና እጅግ ብዙ እድሎችን እያመከንን ቆይተናል የሚል ትልቅ እሳቤ አለው። ጥሩ ነገር በንጉሱ ዘመን ጥሩ ነገር ካለ ለእኛ ይጠቅመናል። በደርግ ዘመን ጥሩ ነገር ካለ ጥሩ ነገር ፈልጎ ለአሁኑ መጠቀም በእጅጉ ያዋጣል፣ ብልህነት ይሆናል። በኢህአዴግ ጊዜ ውስጥ የነበሩ ጥሩ ነገሮች ካሉ ጥሩ ጥሩ ነገሮችን መዝኖ መጥፎቹን አርሞ መሄድ ነው እንጂ በየዘመኑ ፋይል እየዘጉ መሄድ አይቻልም። እዚህ ላይ ጥበብ ያስፈልጋል። እዚህ ላይ wisdom ያስፈልጋል። እዚህ ላይ አስተውሎት ይፈልጋል። የኢትዮጵያ የፖለቲካ ስሪት አንዱ መታረምና መስተካከል ያለበት ይሄ ነው። ብልጽግና ዋናው ፍልስፍና ታየው አንዱ ይህን ማዕከል ያደረገ ነው ማለት ነው። ሁለተኛ ሀገራችን ምንድን ነው ያጣችው? እጅግ የሚያኮሩ ልንወርሳቸው የሚገቡ የነጻነት ተምሳሌት፣ የጥቁር ሕዝቦች የነጻነት ፋና ወጊ፣ በዓለም ላይ በእጅጉ የምንኮራበት የላቀ አኩሪ ታሪክ እናገድላለን። ብዙ ልንገበያቸውና ወደፊት ልናሻግራቸው የሚገቡ የምንኮራባቸው ታሪኮች አሉ፣ የሚታረሙ ያሉትን ያህል በአንትሮፖሎጂም ይሁን በተፈጥሮ በተለያየ መልክ አገራችን የተላበሰቻቸው ጸጋዎች አሏት። ከዓለም ላይ በእጅጉ የሚለዩት ምናልባት አንዳንድ አሁን ሀያላን የሆኑ ሌሎች በኢኮኖሚ በልዩ ልዩ መልክ ጠንካራ ሆነው የዘለቁ ሀገሮች ብዙ ከቀድሞ የሚወረስ ነገር ሳይኖራቸው በመሪዎቹና በሕዝቦቹ ብልህነትና ትብብር አዳዲስ ተወዳዳሪነትና ተደማጭነት እየፈጠሩ በዓለም ማማ ላይ ተጽዕኖ ፈጣሪ እንዲሆኑ ያደርጋሉ። እኛ ግን በሚያራርቀን ላይ በሚያናቆረን ላይ እያተኮርን የኢትዮጵያን ከፍታ የእኛን ልንወርሰው ልናወርሰው የሚገባውን ጸጋ በእጅጉ እየጎዳን በትንንሽ አጀንዳዎች ውስጥ እየተጠላለፍን እንገኛለን። አንዱ ኢትዮጵያ ያጣችው ይህንን ነው። ከዚህ የሚያወጣ ስርዓት፣ ከዚህ የሚያወጣ የፖለቲካ ባህል፣ ከዚህ የሚያወጣ የመሪነት ሚና ያስፈልጋል። ይሄ ውጤቱ ምንድን ነው? በኢትዮጵያ ያለንን ብዝሃነት ከማድመቅ አኳያ በእጅጉ የሚጎዳ ተጽዕኖ እያሳረፈ ይገኛል። ጠንካራ ሀገራዊ አንድነትን ከመገንባት አኳያ በእጅጉ እየጎዳ ይገኛል። በሚያራርቁን ጎራዎች፣ በሚያናቁሩን ጎራዎች ላይ ተሰልፈን ትውልድ እየቀረጽን በሚጠቅመን መንገድ በመሄዳችን ከዚህ አኳያ የኢትዮጵያዊነት ማማ የጠንካራ አገር ግንባታ አጀንዳ በእጅጉ ወደ ጎን እንዲተው፣ የተለያዩ ልዩነቶች ደምቀው እንዲወጡ፣ የተለያዩ ጎጂ ታሪኮች ብቻ የሁሉም ነገር መገለጫ ሆነው እንዲታዩ፣ እነዛን አርሞ በጎን አሻግሮ ብዝሃነታችንን አድምቀን ከዳር እስከ ዳር ኢትዮጵያን የሚመስሉ የምንኮራበት የምንደምቅበት አገር ብዝሃነትን ይዘን ጠንካራ ሀገር መገንባት ሲገባን በእጅጉ የሚያሳንሱና በሚያናቁሩ ጎራዎች ውስጥ ከፍተኛ ዋጋ እየከፈልን እንገኛለን። አንዱ መውጣት መሻገር ያለብን ከእንዲህ አይነት ስሪትና አካሄድ ነው። ለዚህ ነው የብልጽግና አቅጣጫ የብልጽግና ፕሮግራም በከፍተኛ ደረጃ ህብረ ብሔራዊ አንድነት ለኢትዮጵያ መድህን ነው። እዛና እዚህ ተወጥሮ በጽንፈኛ አጀንዳ ውስጥ የኢትዮጵያን ሕዝብ፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ሊወረስ የሚችለውን ጸጋ ሁሉ መጉዳት አይገባም። ህብረ ብሔራዊነት እጅግ ጌጣችን፣ ልናከብረው ሁላችንም ልንላበሰው የሚገባ ክብርና ጸጋ ነው። መዳረሻ የሁሉም ነገር ጠንካራ ሀገር መገንባት ነው። የጋራ ቤታችንን መስራት ነው። በዚህ ይህን ያተኮረ የፕሮግራሙ እምብርት የብልጽግና ይሄ ነው። ሁለተኛ፣ በዚህ ሀገር ውስጥ የዜጋ ክብር ሄዶ ሄዶ ሰው ነው፣ ሄዶ ሄዶ ዜጋ ነው። ለዜጋ ክብር መስጠት፣ ዜጋ በየትኛውም ማዕዘን ኮርቶ እንዲኖር፣ በሀገሩ ኮርቶ የዜግነት ግዴታውን እንዲወጣ ይህንን እውን የሚያደርግ ስርዓት በእጅጉ ያስፈልጋል። ከዳር እስከ ዳር ካለፉት ችግሮቻችን አሁን ከሚፈታተኑን ችግሮች ለመሻገር ወንድማማችነትና እህትማማችነትን የህይወት ፈለግ አድርጎ መከባበር፣ መደማመጥ፣ አብሮ መኖር ያስፈልጋል። የአንደኛውን ችግር ሌላው የሚገራበት፣ ሁልጊዜ እያንዳንዱ በያለበት ቦታ ራሱን እያዳመጠ ሌላው ላይ ጥላቻ እየዘራ ከሚኖር እየተቀራረበ እየተግባባ በእህትማማችነትና በወንድማማችነት ስብራቶቻችንን መጠገን ያስፈልጋል። መጪው ዘመን የተሻለ የሚሆነው ለልጆቻችን የምናወርሰው እንዲህ አይነት ተግዳሮቶቹን በጥንቃቄ አይተን በተቀመጠው የመፍትሄ መንገድ ስንጓዝ ነው የሚል ጽኑ አቅጣጫ በመያዝ ነው አተኩረን ለመወያየትና ወደ ቀጣይ ስራ ውስጥ በተሟላ ሁኔታ ለመፈጸም እንዘጋጅ እያልን ያለ ነው። በጉባኤው ሂደት በተቻለ መጠን ሁሉም በየአካባቢው የሚሰሙትን የሚታዩ ችግሮችን በስኬት ሊታወቁ ልንኮራባቸው የሚገቡ ነገሮችን እንድንመዝን እድል የሰጠ ነበር። በጉባኤው ውይይት በዚህ ሂደት ውስጥ ምንድን ናቸው ፈተናዎቹ? ምንድን ነው አሁንም እየፈተነን ያለው? አሁንም ቀድሞ የነበሩትን ጉድለቶች እናርማለን እያል ሌላ ተጨማሪ ጉዳት፣ ሌላ ተጨማሪ ችግር እንዳናወርስ ምንድን ነው የተፈታተነን ፈተና ምንድን ነው? ያገኘናቸው ስኬቶችስ ምንድን ነው? ስኬት እያለህ ስኬትህን ያለው ስኬት ከኪሴ አውልቆ የሚወስደው የለም፣ ስኬቱን ብዙ ቦታ አልሰጠውም ማለት በራሱ ጉዳት ያመጣል፣ መተማመን ይጎዳል። ሌላ ደግሞ ፈተናህን ብታለባብሰው፣ ፈተናህን በተለያየ ምክንያት ወደ ጎን ብትተወው ከኢትዮጵያ ሕዝብ ዓይን ውጭ አይደለም፣ ከማህበረሰባችን ውጭ አይደለም። አገር እየመራን በመጣንባቸው የለውጥ መንገድ እንደ ብልጽግና ፓርቲ በአዲስ ቆመን እንፍታ ብለን ከተሰለፍንበት አኳያ ምንድን ነው እያጋጠመን ያለው ፈተና የሚለውን አንድ ሁለት ሶስት ብሎ ለመቁጠር ነው የተሞከረው። እነዚህ ፈተናዎች የሚፈቱበትን መንገድ ደግሞ በጉባኤው ማጠቃለያ ላይና በአቋም መግለጫ እንዲቀመጥ ነው የተደረገው። መጨረሻም ማዕከላዊ ኮሚቴው ወደ ስራ ሲገባ እነዛን ማዕከል አድርጎ ችግሮቹን ለመፍታት ኃላፊነት እንዲወስድ ነው የተደረገው። ወደ እቅድ እንዲቀየር ለማድረግ ነው እየተሞከረ ያለው። ከፈተና አኳያ አንዱ ካለፉት ጊዜያት የወረስናቸው ስር የሰደዱ ችግሮች አሉ። ቀደም ብለን ያነሳነው ብዙ እድልና ብዙ ለውጥ የተሻለ ማድረግ የተቻለ የተዘራው ዘር ከከፍታ የሚያወርደን ችግር ምን ያህል ፈተና እንደሆነ በልዩ ልዩ መልክ ልንዘረዝረው የሚችል የወረስናቸው ችግሮች ናቸው። አንዱ ፍልስፍናችን ከቀድሞ ጥሩ ነገር እንውሰድ፣ የተበላሸውን እናርም ነው። የተበላሸው ነገር በጣም ስር የሰደደ እየተመነዘረ በየጊዜው መልኩን እየቀያየረ በእጅጉ እየፈተነን እየጎዳን ዜጋችንን ሀገራችንን እየተፈታተነ ያለ ነው። ይህን አስምሮ ማየት ያስፈልጋል። ሌላው ይህ አዲስ የተወለደ ፓርቲ ከተዋሃደ በኋላ በአዲሱ የድርጅት አሰራር ፕሮግራም እስከ ታች ድረስ 11 ሚሊዮን አባል ያለው ድርጅት ቁጥሩ ትልቅ ነው። ነገር ግን ጠንካራና ከላይ እስከታች እየተናበበ ወጥ በሆነ መልእክት አንድ ቦታ ላይ በተኑ ሲነካ ሁሉም ቦታ ላይ የሚደርስ፣ ሁሉም በተቀራረበ አመለካከትና ስነ ምግባር ስራዎቹን እንዲወጣ፣ ከነበረው ወደ አዲስ የሚያሻግረንን ሀሳብ አሟልቶ ይዞ እንዲጓዝ ከማድረግ አኳያ በራሱ በብልጽግና ፓርቲ ከላይ እስከታች ጠንካራ ድርጅትና ጠንካራ መዋቅር አልተገነባም። ይሄም አንዱ ፈተና ነው። ፊት ለፊት ልንጋፈጠው፣ በየደረጃው ከላይ እስከታች ልናርመው፣ ሁላችንም ከኔ ጀምሮ እንደ መሪ ራሳችንን ለዛ ብልጽግና ላስቀመጣቸው መስፈርቶች የምንመጥን፣ በተግባር የምንገኝና የሚባለውን የምንለውጥ መሆናችንን ማረጋገጥ ያስፈልጋል ማለት ነው። ይሄ በጣም መሰረታዊ ጉዳይ ነው። ጠንካራ ድርጅት ሲገነባ ጠንካራ በተለይ እንደ መሪ ድርጅት የመንግስት መዋቅሩን የሚመራም ከመሆኑ አኳያ መንግስት ራሱ በውጤታማነት እንዲንቀሳቀስ፣ ቢሮክራሲው አገልጋይነቱን የሚያሻሽል፣ ህዝብን የሚማረካ ይሆናል ማለት ነው። መሪው በዛ ደረጃ ደካማ ሲሆን ችግሩ አብሮ ቀድሞ ከኖረው የቢሮክራሲ ችግር ጋር ተያይዞ ይባባሳል ማለት ነው። ይሄ እንደ ፈተና በደንብ መቀመጥ አለበት። ሌላው የሌብነት ችግር፣ የአገልጋይነት የአገልግሎት አሰጣጥ ችግር፣ ልዩ ልዩ ህብረተሰባችንን ዜጎቻችንን የሚጎዱ እጅግ ብዙ ተስፋ ሰጥተው እጅግ ብዙ ተመኝተው ቀን ተቀን በምንሰጠው አገልግሎትና አሰራር በብዙ የብልሹ ድርጊቶች ህዝቡ የሚማረርበትና ጥያቄ ምልክት ውስጥ የሚያስገባበት አጋጣሚም አለ። በአሁኑ ጊዜ ብዙ ቦታዎች፣ አንዳንድ ከተሞች ከተመለከትን ጉዳይ ለማስፈጸም መተላለፊያ መንገዱ ገንዘብ፣ መተላለፊያ መንገዱ ቋንቋ፣ መተላለፊያ መንገዱ ኔትወርክ፣ መተላለፊያ መንገዱ ባለስልጣን ይሆናል። ብልጽግና የሚለው ፍልስፍና ከድሮው እንውጣ ብለን ቃል የገነባንበት መንገድ መሬት ላይ ዜጎቻችን፣ ነዋሪዎቻችን በእንዲህ አይነት ነገር ከተንገላቱ ትርጉሙ ምንድን ነው? ይሄን ችግር በማያዳግም ሁኔታ መፍታት አለብን የሚለው በጣም በጣም አሳሳቢ መሰረታዊ ለውጥ ልናመጣበት የሚገባ ጉዳይ ነው ማለት ነው። ለዚህ የመጀመሪያው ኋላ መፍትሄው ላይ እመጣበታለሁ። ራሱ መሪው ራሱ መሪ ድርጅቱ እነዛን ተጠይፎና ራሱን ነጻ አድርጎ ሌላውን እንዲታገል እንዲለውጥ ማድረግ ያስፈልጋል ማለት ነው። በሶስተኛ ደረጃ ይህን ሀገር እየፈተነ ያለው የሰላም እጦት ነው። ሰላም አለመረጋጋት እንግዲህ የቆየንበትን ጊዜ ተመልከቱት። ይሄ በውስጣችን በፓርቲ ውስጥ ከነበረው የለውጥ እሳቤ ልዩነት የነበረው እንዲቀጥልና አዲስ ስሪትና ስርዓት መምጣት አለበት በሚለው ኃይል መካከል መልኩን እየቀያየረ ከፍተኛ ዋጋ ያስከፈለ ሂደት እንደዘለቅን ሁላችንም እናውቃለን። ይሄ ለውጡን በመቃወም ለውጡን በልዩ ልዩ መልክ በማጣጣል መጨረሻ ላይ ደግሞ ያ ለውጡን በሀሳብና በሰላማዊ መንገድ ሲያደናቅፍ የነበረው በልዩ በለየለት ሁኔታ ወደ ወረራ፣ ወደ ጥቃት፣ ወደ አገር ጥፋት፣ አገራችን ጸረ ኢትዮጵያ ለሆኑ የውጭ ኃይሎች ተጋላጭ እንድትሆን የሚያደርግ የከፋውን የመጨረሻ ጥቃትና ጉዳት እንዲደርስ ያደረገ ጊዜ ነው ያለፍነው። ይሄ በእጅጉ በጣም ትልቅ ነው። እጅግ በጣም ብዙ ዋጋ የህይወት፣ የማህበረሰብ ጉስቁልና፣ የኢኮኖሚ እና ብዙ መተማመንን የጎዳ ፈተና እንደሆነ አድርገን ልንመለከተው ይገባል። በዚህ ድርጊት ምክንያት ፊት ለፊት ካለው ጥቃትና ወረራ ጸረ ኢትዮጵያ ኃይሎች ተባብረው ከዚህ ቀያስ ከሆነው ኃይል ጋር እየተናበቡ በየቦታው አለመረጋጋት እንዲኖር፣ የዜጎች ሞት፣ የዜጎች መፈናቀል፣ የንብረት መውደም፣ የሀገር መጎሳቆል፣ እስኪ በየጊዜው ወደኋላ መለስ ብለን እናስበው። እጅግ አስከፊ፣ ልብ ሰባሪ ሂደት ውስጥ ነው ያለፍነው። አሁንም ቢሆን ገና አልተቋጨም። ብዙ ፈተናዎች፣ ብዙ ጉዳቶች አሉ። እነዚህ ተጠራቅመው የሰላም እጦቱ ጉዳይ፣ የዜጎች መፈናቀል ጉዳይ፣ የንብረት መውደም ጉዳይ በስንት ጥረትና በድሃ ጉልበት የተገነባን ሀገር እያየኸው መልሰህ መሰረተ ልማቱን አመድ፣ ንብረትን ማውደም፣ የድሃን ቤት ማጎሳቆል፣ የስነ ልቦና ጥቃት ማካሄድ ሁላችንም ስንከታተለው የቆየ፣ አሁንም ቢሆን ቁስሉ ያልሻረ ከፍተኛ ጠባሳ ነው። ይሄ ጉዳይ እጅግ አሳሳቢ፣ ልብ ሰባሪ ጉዳት፣ ፈተና ሆኖ ቀጥሏል። ተፈጥሯዊና ሰው ሰራሽ ችግሮች በቁጥር ስንመለከተው እጅግ በጣም ግዙፍ ቁጥር የተፈናቀለው ወገን፣ በተፈጥሯዊ በድርቅ የተጋለጠው ወገን በሶማሌ ክልል፣ በኦሮሚያ በቦረና፣ በደቡብ፣ በሰው ሰራሽ ችግር ትግራይ ውስጥ ያለው ችግር፣ የትግራይ ዜጎቻችን፣ የትግራይ ሕዝብ TPLF እንደ መያዣ አድርጎ እርዳታ እንዳይደርስ በር እየዘጋ እየተዋጋ ትግራይ ሕዝብ ጋር የሚደርሰው፣ በአማራ ሕዝብ ላይ በዚህ ክረምት እስካሁን እስከ ቅርብ የደረሰው ፈተና፣ በአፋር ሕዝብ ላይ የደረሰው ፈተና፣ ያን እየተናበበ የወያኔን እርምጃ ክንዱን እየለካ በኦሮሚያ በምዕራብ ምስራቅ ወለጋ፣ በቤንሻንጉል አካባቢ የተፈጸሙ ጥቃቶች፣ ጉድለቶች ሁሉም በምዕራብ ጎንደር አካባቢ ኢትዮጵያን በሁሉም ቦታ ለመወጠር የተደረጉ ጥቃቶችና ርብርቦች፣ ኢትዮጵያን በሁሉም ወጥሮ እንድትጋለጥ ለማድረግ የተሰሩ ስራዎች በሙሉ ሲወሰድ ህዝባችን ተወጥሮ በየአካባቢ ያለው ዜጋችን በእጅጉ ህይወቱን አጥቶ፣ ስነ ልቦናው ተጎድቶ፣ ንብረቱን አጥቶ እየተፈተነ ያለበት ሁኔታ ነው። ይህንን በዝርዝር ነው ለማየት እና ላይደገም ምን ማድረግ አለብን የሚለውን ለማየት ነው። በዛ ደረጃ ነው የታየው እንደ ፈተና። ሌላው ከነዚህ አጀንዳዎች ጋር ተያይዞ የውጭ ጣልቃ ገብነት ባለፉት አንድ ዓመት ኢትዮጵያን በእጅጉ ምናልባት በዓለም ላይ በኢትዮጵያ ታሪክ በዚህ ደረጃ ባልታየ ሁኔታ በዓለም ላይም ብዙዎች የሚደመሙበት፣ አፍሪካውያኖች በእጅጉ የሚያዝኑበትና የሚደመሙበት በኢትዮጵያ ላይ የተካሄደው ጣልቃ ገብነት በእጅጉ ትልቅ ፈተና ነበረው። በግልጽ የሚታይ ጣልቃ ገብነት በግልጽ የማይታይ ጣልቃ ገብነት፣ ይሄ በልዩ ልዩ መልክ በኢኮኖሚ፣ በጸጥታ የኢትዮጵያን ከሌላው ዓለም የተለየች ጭራቅ መስላ እንድትታይ የሚያደርግ ዘመቻ፣ የተቀነባበረ ዘመቻ በዓለም አደባባይ በየወሩ ኢትዮጵያን አጀንዳ አድርጎ ኢትዮጵያን የመቀጥቀጥ፣ በቅብብሎሽ ከአንዱ ወደ አንዱ ፋታ ያሳጣ፣ መቀመጫ እንድታጣ የሚያደርግ ይሄ ትልቅ ፈተናና ትምህርት የተወሰደበት ነው። ኢትዮጵያውያን ያንን ክብራቸውን ጠብቀው ተባብረው ተሻግረዋል። ግን ይሄ ፈተና ምን ያህል እንደነበረ በእጅጉ መማር ያስፈልጋል። የዚህ ዘመን discourse ኡና አጠቃላይ ሁኔታው፣ የሚዲያ landscape ኡ ወጀብ የበዛበት፣ ሁሉም በራሱ ፍላጎት የሀገርን የህብረተሰብን ፍላጎት ሊቀርጽ ተደማጭ ሊሆን የሚፈልግበት፣ አሉባልታ፣ ልዩ ልዩ ዘመቻዎችና እንቅስቃሴዎች የሚደረጉበት፣ ህብረተሰቡ የትኛውን ልጨብጥ ብሎ እንዲጨነቅና እንዲደናገር የሚያደርጉ፣ እውነት በከፍተኛ ደረጃ እየተጎዳች የተሳከረ ፖለቲካዊ ሁኔታ እየነገሰ እንዲመጣ የሚያደርግ፣ ሁሉንም እድሎች የሚያመክን፣ በተለያየ መልክ የሚታዩ ጥፋቶችን የሚመግብ ከፍተኛ ዘመቻና እንቅስቃሴ ነው ያለው። ይህም ህብረተሰብን ወደ ትክክለኛው አቅጣጫ ይዞ ለመሄድ በፓርቲው ፕሮግራም አሳካዋለሁ ያለውን ይዞ ወደፊት ለማራመድ በእጅጉ ፈተና ሆኖ የቆየ ነው። ይህን ታሳቢ ያደረገ የአመራር ጥበብ፣ የህብረተሰብ ግንዛቤ በመንግስትና በህዝብ፣ በመሪው ፓርቲና ሌሎች ኃይሎች በደንብ የሚቀናጁበት አካሄድን መፍጠር ይጠይቃል። ይሄም ትልቅ ፈተና ነበረ። ከፈተናዎች አኳያ እንግዲህ ለእያንዳንዱ መገለጫ ብዙ ነገሮች ማለት ይቻላል። ከጊዜ አኳያ ዋና ዋና